ቅዱስ አሐዱ አምላክ አሜን። እግዚአብሔር የሰጠን የትምህርታችን ርዕስ የመጨረሻው ዘመን የሚል ነው። የቃሉ ባለቤት አምላካችን እግዚአብሔር ነውና የቃሉን ፍቺ እንዲያብራራልን፣ ጥበቃው በዙሪያችን ማዳኑ በረከቱ በመካከላችን እንዲሆን፣ እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋውን እንዲያበዛልን ሕልውናው እንዲሰማን ቅዱስ ፈቃዱ ይሁንልን። ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግመኛ ይመጣል። እሱ የሚመጣው እንደ መጀመሪያው መምጣት መከራ ለመቀበል፣ ለመገረፍ፣ ለመሰቃየት፣ ለመሞት አይደለም። ዳግመኛ የሚመጣው እሱ ለፍርድ ነው። ለጻድቃን ሊፈርድላቸው፣ በኃጢአተኞች ላይ ደግሞ ሊፈርድባቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ይመጣል። ይህ ብቻ አይደለም። ሙታን ስለሚነሱ ሙታንን ለማስነሳት ጌታችን ኢየሱስ ክርስቶስ ይመጣል። የሰው ልጅ ሙቶ በስብሶ አይቀርም። ክርስቶስ የሞተለት ሥጋ ስለተሸከመ ትንሣኤ ትንሣኤ አለው። ይህ ብቻ አይደለም፣ ዋጋ ለመክፈልም ጌታ ይመጣል። እግዚአብሔር የማንንም ብድራት የሚያሳልፍ አምላክ አይደለም። በጎ የሰራ፣ የጽድቅ ስራ የሰራ ዋጋውን ከእግዚአብሔር ያገኛል። ስለዚህ ዋጋ ለመክፈል ይመጣል። ይህም ብቻ አይደለም፣ ዓለምን ለማሳለፍ። ይሄ የምናየው ዓለም ያልፋል፣ ሰማይና ምድር ያልፋል። ሌላ ደግሞ የማያልፍ አዲስ ሰማይና አዲስ ምድር ወይም ደግሞ መንግሥተ ሰማያት ለአማኞች ይሰጣልና ዓለምን ለማሳለፍ ጌታችን ኢየሱስ ክርስቶስ ይመጣል። በእውነት ይምጣልን። ታዲያ የማቴዎስ ወንጌል ምዕራፍ 24ን ስናነብ የዘመንን መጨረሻ ባጭሩ የሚያስረዳ ክፍል ነው። የማቴዎስ ወንጌል ምዕራፍ 24ን በቅጡ ያነበበ፣ በደንብ የመረመረ ጌታችን መድኃኒታችን ኢየሱስ ክርስቶስ በምን ዘመን እንደሚመጣ ያውቃል። በእርግጥ በትክክል እሱ የሚመጣበት ቀን አይታወቅም። ቀኑን መለየት አንችልም። ዘመኑን ግን ከምልክቶች አንጻር መለየት ማወቅ እንችላለን። የማቴዎስ ወንጌል ምዕራፍ 24 ልክ በሁለት ሐዲድ ላይ እንደሚሄድ ባቡር የመጀመሪያው ሐዲድ የ70 ዓመተ ምሕረትን ጥፋት ሲናገር፣ ሁለተኛው ሐዲድ ደግሞ ስለ መጨረሻው ዘመን የሚናገር ወይም ደግሞ የመጨረሻውን ዘመን የሚነካ ነው። የማቴዎስ ወንጌል ምዕራፍ 24ን በቅጡ ለማወቅ እና ለመረዳት የእስራኤልን ታሪክ ማወቅ እና ደግሞ የዘመኑን ምልክት በደንብ አድርጎ መረዳት ይጠይቃልና ዛሬ እንደ እግዚአብሔር መልካም ፈቃድ በተወሰነ መልኩ የእስራኤልን ታሪክ እንዲሁም ደግሞ የዘመኑ ምልክት ምን እንደሆነ ለማየት ለመረዳት እንሞክራለን። የማቴዎስ ወንጌል ምዕራፍ 24 ቁጥር 1 ላይ ሲጀምር ምን ይላል? ኢየሱስም ከመቅደስ ወጥቶ ሄደ፣ ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚያ አይቀርም አላቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 21 ላይ በአህያ ተጭኖ ወደ ኢየሩሳሌምና ወደ መቅደሱ እንደመጣ፣ በመቅደሱም ደግሞ ያሉትን ሻጮች፣ ነጋዴዎች አስወጥቶ የአባቴ ቤት የጸሎት ቤት ይባላል ተብሎ ተጽፏል፣ እናንተ ግን የሌቦች ዋሻ የወንበዴዎችን መደበቂያ ያደረጋችሁት ብሎ ተናግሯቸው ሊወጣ ሲል ደቀ መዛሙርቱ እንግዲህ የመቅደሱን ግንቦች ሊያሳዩት ወደ ጌታ እንደመጡ መጽሐፉ ይነግረናል። ትንሽ ስለ መቅደሱ ለመናገር ያህል ይሄ እዚህ ክፍል ላይ የተጠቀሰው መቅደስ የዳዊት ልጅ ሶሎሞን ያሰራው ቤተ መቅደስ ነው። ሶሎሞን ያሰራው ቤተ መቅደስ ለ360 ዓመት ብቻ ነው አገልግሎት የሰጠው። ከዛ በኋላ በ586 ዓመተ ዓለም ባቢሎናውያን መጥተው መቅደሱን አፍርሰውታል። ከዛ ጊዜ ጀምሮ እስራኤላውያን ሀገር አልባ፣ ቅጥር አልባ፣ መቅደስ አልባ ሁነው ለ70 ዓመት በባቢሎን በምርኮ ኑረዋል። ታዲያ ይሄ የምርኮ ዘመን ካለፈ በኋላ መቼም ሸክም ለየራስ ነውና ነህምያ ቅጥሩን አሰራ። ዘሩባቤል ደግሞ መቅደሱን ሲያሰራ እናያለን። እንደውም በወቅቱ መቅደሱን መስራት ችላ ብለው ከተማውን ሲያድሱ እግዚአብሔር ታዝበዋል የተናገረው ነገር አለ። ቤታቸውን ከመስራትም አልፈው እያስዋቡ እያስጌጡ፣ ግን የእግዚአብሔር ቤት መሰረቱ እንኳን ገና አልተሰራም ነበር። ስለዚህ እናንተ በተሸለመ ቤት እየኖራችሁ የኔ ቤት ፈርሶ ይቀር ዘንድ ጊዜው ነውን? እያለ፣ እናንተ ለቤታችሁ እንደምትቆረቆሩ እኔ አልቆረቆርምን? እያለ በነቢዩ ሐጌ ሲወቅሳቸው እናያለን። ስለዚህ በነቢዩ ቃል እያነቃቃ፣ በካህኑ ኢያሱ ምክር እየደገፈ የዘሩባቤል ቤተ መቅደስ ታነጸ። ዘሩባቤል የሰራው ቤተ መቅደስ አሁንም ለ400 ዓመት ነው ያገለገለው። ከ400 ዓመት በኋላ ሁለት ችግር ገጠመው። የመጀመሪያው እርጅና፣ ሁለተኛው ደግሞ ማስፋፋት አስፈለገው። ስለዚህ ክርስቶስ ከመወለዱ በፊት 15 ዓመት ቀደም ብሎ የተነሳው ታላቁ ሄሮድስ ይህንን ቤተ መቅደስ ማደስ ማስፋፋት ጀመረ። ለዛ ነው ደቀ መዛሙርቱ ጌታ ሆይ እስቲ እየው ይህንን መቅደስ እያሉ ግንቡን እየዳሰሱ የማለዳው ፀሐይ ሲያርፍበት እንዴት እንደሚያምር እንዴት እንደሚስብ ተመልከተው እስቲ አይገርምም ወይ እያሉ ሊያሳዩት ፈለጉ። በዚህ ጊዜ እርሱ ግን መልሶ ምን አለ? እርሱ ግን ይህን ሁሉ ታያላችሁን? እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚያ አይቀርም አላቸው። ይሄ ቃል ለአይሁዳውያን መርዶ ነው፣ ለደቀ መዛሙርቱ መርዶ ነው። ምክንያቱም መቅደሱ በ586 ዓመተ ዓለም ፈርሶ አይተውታል። መቅደስ መፍረስ ማለት ለአይሁዳውያን እንግዳ አይደለም። አገር አልባ መሆን ማለት ምን መሆን እንደሆነ ያውቁታል። ቅጥር አልባ መሆን ማለት ምን እንደሆነ በደንብ ያውቁታል። ስለዚህ ይሄ ቃል ለእነሱ መርዶ ነበረ። ጌታችን ይህንን ንግግር ሲናገር ጊዜው 33 ዓመተ ምህረት ላይ ነበረ። እንግዲህ በ64 ዓመተ ምህረት ይሄ ቤተ መቅደስ ታድሶ ተስፋፍቶ አለቀ። ከዛ ካለቀ በኋላ 6 ዓመት ብቻ አገልግሎት ሰጥቶ በ70 ዓመተ ምህረት ጥጦስ የሚባል ሰው መጥቶ ከተማውን ወሮ ቤተ መቅደሱን ሲያፈርስ እናየዋለን። እንግዲህ ከዛ ጊዜ ጀምሮ እስከ ዛሬ ድረስ እስራኤላውያን ምን የላቸውም? አይሁዳውያን መቅደስ የላቸውም። ዛሬም ብትሄዱ የመቅደሱን አንድ ግንብ ነው የምታገኙት። ከመቅደሱ ጀርባ አላስካ የሚባል መስጊድ አለ። እንግዲህ ይህንን ግንብ ወይም የቤተ መቅደሱን አንዱን ግንብ አይሁዳውያን እየዞሩ እየዳሰሱ እግዚአብሔር ሆይ እባክህ ቤትህን ስራ እያሉ ይጸልያሉ፣ ያለቅሳሉ። ታዲያ ቁጥር 3 ላይ እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻው ምልክቱስ ምንድን ነው? አሉት። በደብረ ዘይት ተቀምጦ ሳለ። ደብረ ዘይት ማለት የዘይት ተራራ ማለት ነው። በተራራው ላይ ብዙ የወይራ ዘይት ስላለ ምን ተብሏል? ደብረ ዘይት እየተባለ ይጠራል። ደብረ ዘይት በጣም ከፍ ያለ ተራራ ነው። በደብረ ዘይት ተራራ ላይ ሆናችሁ ሙሉ እስራኤልን መመልከት ትችላላችሁ። የሙት ባህርንም ጭምር ማየት ትችላላችሁ። ጌታችን በዚህ በደብረ ዘይት ተራራ ለፍርድ ዳግመኛ ይመጣል፣ ይመለሳል። ስለዚህ ለፍርድ በሚመለስበት ተራራ ላይ ስለ መጨረሻው ዘመን ምልክት ተናገረ። ይሄ ብቻ አይደለም። በደብረ ዘይት ተራራ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ አርጓል። በመዝሙረ ዳዊት መዝሙር 67 ቁጥር 33 ላይ በምስራቅ በኩል ወደ ሰማየ ሰማያት ለወጣ ለእግዚአብሔር ዘምሩ ይላል። ስለዚህ በምስራቅ በኩል ያረገው ወደ ሰማያት የወጣው እግዚአብሔር ማን ነው? መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ በዚህ ተራራ ላይ ጌታ ቁጭ ባለ ጊዜ ደቀ መዛሙርቱ መጥተው ንገረን፣ የመምጣትህና የዓለም መጨረሻው ምልክቱ ምንድን ነው ብለው ጠየቁት። ደቀ መዛሙርቱ ስለ ዳግም ምጽአት ብዙ የተማሩት ነገር የለም። ግን በማህበረሰቡ ዘንድ ክርስቶስ ዳግመኛ እንደሚመጣ ይነገር ነበረ። የመጀመሪያውን ምጽአት ሳያጣጥሙ ሁለተኛውን ምጽአት ግን ይናፍቁ ነበረ። ጌታችን እንደሚመጣ በእርግጥ ብሉይ ኪዳንም ይናገራል፣ ሐዲስ ኪዳንም ይናገራል።
ጸሎተ ሃይማኖትንም ብናይ የመጨረሻው ክፍል ስለ ዳግም ምጽአት ወይም ስለ ሙታን ትንሣኤ የሚናገር ነው። ስለዚህ አንድ ክርስቲያን ግድ ዳግም ምጽአትን ማመን አለበት። የሙታንን ትንሣኤ ማመን አለበት። ዳግም ምጽአትን የማያምን፣ ሙታን እንደሚነሱ የማያምን ክርስቲያን አይደለም። የመምጣትህና አሉት። ስለዚህ ጌታ ምን ይላል? ይመጣል። የመምጣትህና የዓለም መጨረሻው ምልክቱ ምንድን ነው? ስለዚህ መጨረሻ አለው ማለት ነው። የዓለም መጨረሻ አለው። ይሄ ግስንግሱ ሁሉ መጨረሻ አለው። መከራ ሁሉ፣ ህመም ሁሉ፣ የኑሮ ጉድለቱ ሁሉ ምን አለ? ገደብ አለው፣ ማብቂያ አለው። ገደብ የሌለው መድኃኔዓለም ብቻ ነው። ስሙ የተመሰገነ። ዝቅ ብሎ ቁጥር 4 ላይ ምን ይላል? እንግዲህ ምልክቱን ይነግራቸው ጀመረ። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ምን በሉ? ተጠንቀቁ። ስለዚህ በመጨረሻው ዘመን ብዙ የስህተት ትምህርቶች አሉ ማለት ነው። የስህተት ትምህርትን ከክህደት ትምህርት የሚለየው ምን ይመስላችኋል? የክህደት ትምህርት ሙሉ ለሙሉ ጨለማ ነው። ስለዚህ ለመፈረጅ አይከብድም፣ ለመለየት አይከብድም። የስህተት ትምህርት ግን የተጭበረበረ ብርሃን ነው። ግማሽ እውነት አለው፣ ግማሽ ሐሰት አለው። በነገራችን ላይ መናፍቅ ማለት ምን ማለት ነው? መናፍቅ ማለት መንፈቅ ከሚለው ቃል የወጣ ነው። ግማሽ ማለት ነው። ግማሽ እውነት አለው፣ ግማሽ ደግሞ ሐሰት ነው። እንደውም ሰውየው ምን ይባላል? ሰውየው ወደ ሩቅ ሀገር ሎሌውን ላከ። እስቲ እናቴ እንዴት እንደሆነች ተመልከታት፣ እያት። ግን አለ ሙታ ከሆነች እንዳትነግረኝ፣ ደህናም ከሆነች እንዳትነግረኝ አለ። ከባድ ነው። ምክንያቱም ሞቷን ከሰማ ሐዘኔ ከባድ ይሆናል ብሎ፣ ደህና መሆኗን ደግሞ ከሰማ ሊሄድ ሊጠበቅበት ነው። ስለዚህ ላለመሄድ ከስንፍና አንጻር ሁለቱንም እንዳትነግረኝ አለ። ይህ ሰው እዛ ከሄደ በኋላ እናቱ ሞታለች። ከዛ እንዳይነግረው ጭንቅ ሆነበት። ስለዚህ ግማሽ ፀጉሩን ላጭቶ ግማሹን ደግሞ ጎፈሬ አድርጎ መጣ። እናቴ ደህና ነች ወይ ሲለው ልጩን ያሳየዋል። እናቴ ሞታለች ወይ ሲለው ደግሞ ጎፈሬውን ያሳያል። ለምንድን ነው በቅጡ የማትነግረኝ ሲለው ጌቶች እርሶስ መቼ በቅጡ ልከውኝ ብሎ ማለት ነው። ስለዚህ መናፍቅ ማለት በአጭር ቃል ግማሽ ልጩ ግማሽ ጎፈሬ ማለት ነው። ከሃይማኖትም አለው ከፍልስፍናውም አለው፣ ከሃይማኖትም አለው ከክህደቱም አለው፣ ከእግዚአብሔርም ሐሳብ አለው ከሰውም ሐሳብ አለው። ስለዚህ በመጨረሻው ዘመን የስህተት ትምህርቶች እንደሚበዙ፣ የምድር መናወጥ ብቻ ሳይሆን የትምህርት መናወጥ እንዳለ ጌታችን ኢየሱስ ክርስቶስ እየተናገረ ነው። ስለዚህ ምን በሉ? ተጠንቀቁ፣ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና። እኛ የክርስቶስ ስም ሲጠራ እንደው ማመን ግድ ይለናል አይደለ? ግን ስሙን ብቻ እየጠሩ አይደለም፣ በስሙ ምልክት እያደረጉም አይደለም። እኔ ክርስቶስ ነኝ እያሉ ብዙዎች ይመጣሉ ወገኖች። ይሄ ነገር ለዘመናት ሆኗል። በሀገራችን እንኳን በአፄ ዘድንግል ዘመን ልክ እንደ ጌታ 12 ሐዋርያት፣ 36 ቅዱሳት አንስት፣ 72 አርድእት ይዞ እኔ ክርስቶስ ነኝ ብሎ የመጣ አለ። በክርስቶስ ስም ታምር ማድረግ እንደውም ኃይልን ለእርሱ መስጠት ነው። እኔ ክርስቶስ ነኝ ማለት ግን ከባድ ነው። ኃይለኛው እኔ ነኝ ማለት ነው። አምላክ እኔ ነኝ ማለት ነው። ስለዚህ እውነተኛው ክርስቶስ ከመምጣቱ በፊት አስቀድመው ብዙ ሐሰተኞች ክርስቶሶች እንደሚመጡ ጌታ እየተናገረ ነው ወገኖች። ስለዚህ ከመጽሐፍ ቅዱስ ጥቅስ ስለተጠቀሰ፣ የክርስቶስ ስም ስለተጠራ ልባችን ልል እንዳይሆን ጌታ ቁርጡን ነገረን። በስሜ ብዙዎች ይመጣሉ እኔ ክርስቶስ ነኝ እያለ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ጦርንና የጦርን ወሬ፣ ጦርንና ሲል በጦርነት ውስጥ ታልፋላችሁ። በጦርነት ውስጥ ባታልፉ ደግሞ የጦርን ወሬ ትሰማላችሁ። ዛሬ ሚዲያውን ሁሉ ስናይ የጦር አዋጅ ነው የሚታወጀው ወገኖቼ። በየቀኑ የጦርነት አዋጅን ነው የምንሰማው። ዓለማችን ብዙ ጦርነቶችን አስተናግዳለች። ብዙ የሃይማኖት ጦርነት፣ የመስቀል ጦርነት፣ የናፖሊዮን ጦርነት፣ የዓለም የመጀመሪያው ጦርነት፣ ሁለተኛው የዓለም ጦርነት፣ ብዙ ጦርነቶችን ዓለም አስተናግዳለች። ከሌላው ጊዜ ደግሞ የበለጠ በአሁን ላይ ዓለማችን ብዙ ጦርነቶችን እያስተናገደች ነው። በቅርቡ እንኳን ሶሪያን ብናይ፣ የመንን ብናይ፣ ኢራቅን ብናይ ሰዎች በድንበር ምክንያት በዘር ምክንያት ሲሞቱ የብዙ ሰው ደም ሲፈስ እናያለን ወገኖች። ይሄ ሁሉ የመጨረሻው ዘመን ምንድን ነው? ምልክት እንደሆነ ይነግረናል። ስለዚህ መፍትሄውን ደግሞ ሲያስቀምጥ እዚሁ ጋራ ምን ይላል? ተጠንቀቁ ወይም ተጠበቁ፣ ተዋናይ እንዳትሆኑ፣ እናንተም ባለ ድርሻ እንዳትሆኑ፣ እንዳትሳተፉ ተጠበቁ። ሁለተኛው ደግሞ ምንድን ነው? አትደንግጡ፣ አትደንግጡ። ምክንያቱም ይሄ ሁሉ አሁንም ይሄ ሁሉ ጦርነት ቢፈጸምም አሁንም ዓለሙ በክርስቶስ ቁጥጥር ስር ነው ያለው። ይሄ እንዲሆን አስቀድሞ የተናገረ ጌታ ይሄንን መቆጣጠር ይችላል። ችግሮች ቢኖሩም ጦርነቶች ቢኖሩም ግን አሁንም እግዚአብሔር ምን አለ? መፍትሄ አለ። ስለዚህ አትደንግጡ ይላል። ስሙ የተመሰገነ ይሁን። ዝቅ ብሎ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። ምን ማለት ነው? ወገን በወገኑ ላይ ይነሳል። የዘረኛነት ጸብ ይበዛል ማለት ነው። ዛሬ በጣም እንደው ዘረኝነቱ ከፍ እያለ ነው ወገኖች፣ መለያየቱ ከፍ እያለ ነው፣ መከፋፈሉ ከፍ እያለ ነው። እኛ እንኳን ከሰዎች ጋር ስንተዋወቅ መጀመሪያ ማወቅ የምንፈልገው ስሙን አይደለም፣ ዘሩን ነው ማወቅ የምንፈልገው። ዘሩን ካላወቅን አናርፍም። የአዳም ልጅ መሆኑ፣ ክርስቶስ ቤዛ እንደሆነለት ይህንን ማመኑ፣ በሥላሴ መልክና አምሳል መፈጠሩ፣ ይህ ሁሉ አያሳርፈንም። ስለዚህ ዛሬ በሰፊው ወገኖች ዘረኝነትን እናያለን። ዘረኝነት ይጎዳል። በሩዋንዳ እንኳን የሆነውን እኮ እናስታውሳለን አይደል? ነጭ አባይ ቀይ እስኪሆን ድረስ ወር ባልሞላ ውስጥ 1 ሚሊዮን ሕዝብ ነው የሞተው። ገላጋይ እንኳን አልነበረም፣ ተው የሚሉ እንኳን አልነበረም፣ ያ ሁሉ ሕዝብ ሲያልቅ ወገኖች። ስለዚህ የዘረኝነት ሂዶ ሂዶ ጉዳቱ ምንድን ነው ስንል እርስ በርስ መጠፋፋት። ዛሬ ሰለጠኑ በሚባሉበት ሀገር እንኳን የቀለም ጦርነት እኮ አለ፣ የፊት color ጦርነት አለ ወገኖች። ዘረኛነት በእግዚአብሔር ሐሳብ ላይ ጠላት ሆኖ መነሳት ነው። እኔ ኦሮሞ ሁኜ ለመፈጠሬ፣ አማራ ሁኜ ለመፈጠሬ፣ ትግሬ ሁኜ ለመፈጠሬ፣ ጉራጌ ሁኜ ለመፈጠሬ ለእግዚአብሔር ሐሳብ አላቀረብኩም። ለእግዚአብሔር ማመልከቻ አላስገባውም። ሰው ሁሉ የተፈጠረው እግዚአብሔር ሁን ያለውን ነው የሆነው። በዘረኝነት ስንነሳ በእግዚአብሔር ሐሳብ ላይ ነው በጠላትነት የምንነሳው ወገኖች። አዎ ዛሬ ወራጁ ቢበዛም ምንጩ ግን ስንት ነው? አንድ ነው። ሐረጉ ቢበዛም ግንዱ ግን ስንት ነው? አንድ ነው። እኛ ሀገራችን በሰማይ ነው፣ አባታችንም አንድ ነው። የሰራን ያበጃጀን ካለመኖር ወደ መኖር ያመጣን አባት እግዚአብሔር አንድ ነው ወገኖች። ስለዚህ ዘረኛ መሆን አያስፈልግም። ዘረኝነት ጠባብ መሆን ነው። እንዴ ሰዎች እኮ ዛሬ ከዚህም አልፈው በዘር ጽዋ ሲያቋቁሙ፣ በዘር ቤተክርስቲያን ሲተክሉ፣ በዘር የንስሐ አባት ሲይዙ እናያለን። ለምን በመልካሙ እንበድላለን ወገኖች? በክፉስ እሺ፣ በመልካሙ ለምን እናመጽበታለን? የዘረኝነት ትልቁ ችግር ዘርን መውደድ አይደለም። የራሳችንን ዘር ለመውደድ መሰረቱ የሌላውን ዘር መጥላት ነው። ዘረኝነት ማለት ይሄ ነው። እኔ እናቴን ለመውደድ ግድ እኮ የሌላውን እናት መጥላት የለብኝም። ኢትዮጵያን ለመውደድ ሱዳንን መጥላት አለብኝ እንዴ? የለብኝም። የተወለዳችሁበትን ሀገር ውደዱ፣ ቋንቋችሁን ውደዱ፣ ቤተሰቦቻችሁን ውደዱ። የእናንተ የሆነውን ለመውደድ ግን ግድ የሌላውን መጥላት የለባቸውም ወገኖች። እግዚአብሔር ይገላግለን ከዚህ በእውነት። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። እያየን ነው። መንግስታት ራሱ በጦርነት ሀሳብ ተጠምደው ነው ያሉት። እሳት ሲለኩሱ ነው የሚውሉት። የጦርነት መርዝ ሲረጩ ነው የምናየው። ይህ ሁሉ የመጨረሻው ዘመን ምልክት እንደሆነ ጌታችን እየነገረን ነው። ዝቅ ብሎ ረሃብ፣ ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። ሶስት ነገሮች ናቸው የተጠቀሱት። ረሃብ፣ ዛሬ የረሃብ ድምፅ እየሰማን ሕፃናት እንኳን ሳይቀሩ በምግብ አቅርቦት ችግር ምክንያት ሲሞቱ እያየን ነው። የድርቅ ድምፅ እየሰማን ነው ወገኖች። ይሄ የመጨረሻው ዘመን ምልክት ነው። ይሄ ብቻ አይደለም። ቸነፈር፣ ቸነፈር ማለት ወረርሽኝ ማለት ነው። ብዙ ሕዝብ በአንድ በሽታ ይያዛል፣ በተመሳሳይ በሽታ ይያዛል። ይህንንም እያየን ነው። እንግዲህ ቀን ተወስኖለት እስኪከበር ድረስ ዛሬ እኮ ብዙ ሰው በተመሳሳይ በሽታ ተይዟል ወገኖች። ይሄ ሁሉ ምንድን ነው? የመጨረሻው ዘመን ምልክት ነው።
በልዩ ልዩ ስፍራ ምን ይሆናል? የምድር መናወጥ፣ የምድር መናወጥ ይሆናል። የብሱ ብቻ አይደለም፣ ባህርም በባህር ውስጥም መናወጥ ሲነሳ ምድር ትንቀጠቀጣለች። በምድር መናወጥ ምክንያት ብዙ ሰዎች እየሞቱ ነው። የሱናሚውን የምድር መናወጥ ብናይ በአንድ ቀን ውስጥ ስንት ሰው ነው የሞተው? በቅርብ የሆነ ነው። ስንት ሰው ነው የሞተው? 300,000 ሰው ነው እኮ የሞተው። በኖህ ዘመን እንኳን የጠፋው ህዝብ 300,000 ህዝብ መሆኑ ያጠራጥራል። ስለዚህ ዛሬ ላይ ዓለማችንን እያየናት እያለፈች ነው። ዓለማችንን እያየናት መልኳ እየተለወጠ ነው ወገኖች። ዛሬ ካላመንን መቼ ልናምን? ስንሞት ልናምን ነው? ለማመንም እኮ ወገኖች መኖር ያስፈልጋል። እግዚአብሔር ይርዳን በእውነት። እነዚህ ሁሉ የምጣር መጀመሪያ ናቸው። የእግዚአብሔር ቃል ደስ የሚለው፣ የእግዚአብሔር ቃል መጽሐፍ ቅዱስ ተአማኒ እንዲሆን የሚያደርገው ምንድን ነው ስንል የትንቢት ቃሎች ሁሉ ሲፈጸሙ እናያለን። የዘመን ምልክቶች ሁሉ ሲፈጸሙ ሲሆኑ እናያለን። በዚያ ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። በዚያ ጊዜ ብዙዎች ይሰናከላሉ። እውነት ነው። ዛሬ ላይ ስልጣኔው አድጓል። ሰዎች በነፃነት ሀሳባቸውን እንዲገልጹ እየተመከረ ነው፣ እየተነገረ ነው። ግን የፈለገ ዲሞክራሲ ቢሰፋ፣ የፈለገ ርዕዮተ ዓለሙ ቢያድግ፣ የፈለገ ስልጣኔ ከፍ ቢል አንድ የማይቀር ነገር አለ። በክርስቶስ ስም መከራ መቀበል፣ ስለ ስሙ መጠላት፣ ስለ ስሙ መሰደብ ወገኖች በየትኛውም ዘመን አይቀርም። 50ም ካለ በበገሌ አንድም ካለ በበገሌ ያለች ድመት ይባላል። ያው 50ም ቢኖር አንድም ቢኖር ወተት የሚሰጣት በገለዋ ነው። ምንም ቢኖር ወገኖች ስለ ስሙ መነቀፍ እንደሆነ አይቀርም። በዛ ጊዜ ብዙዎች ምን ይላሉ? ይሰናከላሉ። እርስ በርሳቸውም አሳልፈው ይሰጣጣሉ። መከራ የሚመጣው፣ ፈተና የሚመጣው፣ ብዙ ጊዜ ችግር የሚመጣው ከአሕዛብ ብቻ ይመስላችኋል? ክርስቲያን ለክርስቲያንም እኮ እየተጠላላ ነው። እርስ በእርስ እኮ እየተጣላ ነው ወገኖች። ዛሬ ፍርድ ቤቱን እንኳን ብናይ ፍርድ ቤቱን እንኳን ያጨናነቀው የኛ ጉዳይ እኮ ነው። መለያየት ይበዛል በመጨረሻው ዘመን። ክርስቲያን ለክርስቲያን ይጨካከናል። ይሄ ደግሞ ይጎዳናል እንጂ አይጠቅመንም። ምስራቅና ምዕራብ እየተባባሉ ሲከፋፈሉ፣ ጥግና ጥግ ይዘው ሲወራወሩ፣ ሲታኮሱ፣ በስድስተኛው መቶ ክፍለ ዘመን ማን ነው ብቅ ያለው? ታሪክ ስናነብ እስማኤል ብቅ አለ። ከዛ መካከለኛውን ምስራቅ፣ ቀጥሎ ሰሜን አፍሪካን ተቆጣጠረ። ዛሬ እነ ግብፅ፣ እነ አልጄሪያ፣ እነ የመን፣ እነ ሊቢያ ክርስቲያን እኮ ነበሩ። ግን እርስ በርሳችን ስንከፋፈል ወገኖች ኃይላችን እየተዳከመ መጣ። ስለዚህ የእርስ በርስ መለያየት ለአሕዛብ ሰይፍ አሳልፎ ይሰጠናል ወገኖች። እግዚአብሔር ማስተዋሉን ይስጠን። ከዚህ ይልቅ አንድ መሆን፣ መተባበር፣ በህብረት መጓዝ ይሄ ለሁላችንም ይጠቅመናል። ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ ይላል። ዓለም ከንቱ ነው ብለው ገንዘብ የሚሰበስቡ፣ ዓለም ባቢሎን ናት እያሉ ንብረት የሚሰበስቡ፣ ማንም ሳይቀባቸው ራሳቸውን የቀቡ ብዙ ሐሰተኛ ነቢያት ምን ይላሉ? ሐሰተኛ ነቢያት ይነሳሉ። ዛሬ እኮ ፈልተዋል ወገኖቼ። እግዚአብሔር ያልተናገረውን የሚናገሩ፣ እግዚአብሔር ያላለውን የሰራዊት ጌታ እግዚአብሔር እንዲህ ይላል ብለው በድፍረት የሚናገሩ ወገኖች በዝተዋል። ስለዚህ መጠንቀቅ ያስፈልጋል። እግዚአብሔር ሁላችንን ይርዳን በእውነት። ይሄ ብቻ እንዳይመስላችሁ። እነዚህ አልፎ በሚሄዱ ሐሰተኛ ነቢያት ምክንያት እውነተኛ አገልጋዮችን እኮ እንድንጠላ፣ እንድንንቅ፣ እንድንጸየፍ ሆነናል እኮ ወገኖች። እነሱ ግን ሂያጆች ናቸው። የዛሬ ሳምንትም ብያቸዋለሁ። ሂያጁን እየተከተሉ ግን ቋሚውን የጣሉ፣ ስንወልድ ልጃችንን ክርስትና የሚያነሳው፣ የጌታን ስጋና ደም ፈትቶ የሚያቆርበውን፣ ስናገባ ተክሊል የሚያደርገውን፣ ስንሞት የሚቀብረውን ቄስ እንኳን እንድንጥል እያደረጉን ነው ወገኖች። ይሄ የመጨረሻው ዘመን ምንድን ነው? ምልክት ነው። ብዙ ሐሰተኛ ነቢያት ይነሳል። ከአመፃም ብዛት የተነሳ ይላል የብዙ ሰዎች ፍቅር ትቀዘቅዛለች። እንደው የሙቀት መለኪያ እንዳለ ሁሉ ዛሬ ላይ የፍቅር መለኪያ ኑሮ ፍቅራችን ቢለካ እኮ የብዙዎቻችን ፍቅር ቀዝቅዟል፣ እንደ ሬሳ ቀዝቅዟል ወገኖች። በትዳር መካከል ፍቅር ቀዝቅዟል። በክርስትና ህብረት መካከል ፍቅር ቀዝቅዟል። ይህ ሁሉ የመጨረሻው ዘመን ምልክት። እስከ መጨረሻ የሚጸና ግን እርሱ ምን ይላል? ይድናል። በፍቅሩ እስከ መጨረሻው የሚጸና ወገኖቼ፣ ክርስትና ቁርስ እንደ መብላት አይደለም። ክርስትና ተነስቶ ስራ እንደመሄድ አይደለም። ቁርስ ለመብላት ምን ፈተና አለው? ምሳ ለመብላት ምን ፈተና አለው? በክርስትና ሕይወት ውስጥ ግን ስንኖር ምን ያስፈልጋል? መጽናት ያስፈልጋል። እስከ መጨረሻው የሚጸና እርሱ ይድናል። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል። በዚያ ጊዜም መጨረሻው ይመጣል። ጌታችን በሚናገርበት ዘመን ምንም አይነት ቴክኖሎጂ አልነበረም። ግን በአንድ ስፍራ የሚነገረው ቃል በሁሉም ስፍራ እንደሚሰማ ወይም ደግሞ ይሄ የመገናኛ ብዙኃን እንደሚበዛ ጌታችን ኢየሱስ ክርስቶስ አስቀድሞ እየተናገረ ነው። ይሄ ወንጌል ለዓለም ሁሉ ከተሰበከ በኋላ ማን ይመጣል? ጌታችን ኢየሱስ ክርስቶስ ይመጣል። ለምን? ለምን? ስበብ ለማሳጣት፣ ምክንያት ለማሳጣት ነው ወገኖች። እግዚአብሔር ስበብን ይጠላል። በምክንያት መዳን ቢኖር ኑሮ አዳምና ሔዋን እኮ ይድኑ ነበረ። የሚያድነው ምክንያት ሳይሆን የእግዚአብሔር ምሕረት ነው። ስሙ የተመሰገነ ይሁን። እንግዲህ ይላል በነቢዩ በዳንኤል የተባለው ይፈጸም ዘንድ የጥፋትን ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። ዳንኤል ከክርስቶስ ልደት በፊት 500 ዓመት ቀደም ብሎ የነበረ ሰው ነው። እግዚአብሔር ግን ከ3000 ዓመት በኋላ የሚሆነውን ነገር ገለጠለት። ስለዚህ ጌታችን ኢየሱስ ክርስቶስ ዳንኤል በመንፈስ ቅዱስ የተናገረውን ንግግር ተናገረ። እንግዲህ በነቢዩ በዳንኤል የተባለው ይፈጸም ዘንድ የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። በሦስተኛው ቤተ መቅደስ ሐሳዊ መሲህ ምስሉን አሰርቶ እኔ እግዚአብሔር ነኝ እያለ ሲመለክ ሲሰገድለት፣ ያን ጊዜ አንባቢው ምን ይበል? ያስተውል። ምንድን ነው የሚያስተውለው? የመጨረሻው ዘመን እንደሆነ፣ ጌታ መምጫው እንደደረሰ ያስተውል። በዚያ ጊዜ በይሁዳ ያሉት ወደ ተራሮች ይሽሹ፣ በሰገነትም ያለ በቤት ያለውን ሊወስድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላ አይመለስ። ይሄ ነገር በ70 ዓመተ ምህረት ተፈጽሟል። ቅድም ብያችኋለሁ። የማቴዎስ ወንጌል ምዕራፍ 24 ልክ በሁለት ሐዲድ ላይ እንደሚሄድ ባቡር ነው። አንደኛው ሐዲድ በ70 ዓመተ ምህረት የኢየሩሳሌምን መደምሰስ ሲነካ፣ ሁለተኛው ሐዲድ ግን የመጨረሻውን ዘመን ይነካል። ለዛ ነው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 10 ቁጥር 25 ላይ እንዲህ ይላል፣ በአንዳንዶች ዘንድ ይላል፣ በአንዳንዶች ዘንድ ልማድ እንደሆነው መሰብሰባችንን አንተው፣ ይልቁንም ቀኑ ሲቀርብ እያያችሁ፣ ቀኑ ሲቀርብ አንድ 70 ዓመተ ምህረት ወይም በ70 ዓመተ ምህረት የሚሆነው ጥፋት፣ ሁለት ደግሞ የመጨረሻው ዘመን ነው ወገኖች። በዚያ ወራት ለእርጉዞችና ለሚያጠቡ ወዮላቸው። ለምን? በቀላሉ መሸሽ ስለማይችሉ። ሁለተኛ ደግሞ በኋላ ዘመን ኃጢአትን ጸንሰው ወልደው ለሚያጠቡ ሰዎች ወዮላቸው እያለ ነው። ምክንያቱም ለነሱ ጌታ ሲመጣ ጭንቅ ነው የሚሆነው፣ የፍርድ ሰዓት ነው። እግዚአብሔር ይሰውረን በእውነት። ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ። በአይሁዳውያን ዘንድ ካያችሁ ሰንበት ከሆነ አይንቀሳቀሱም። በሰንበት ከተቀመጡ አይነሱም። የወደቀ ዕቃን እንኳን አያነሱም። ስለዚህ በማትንቀሳቀሱበት ሰዓት የመጨረሻው ዘመን እንዳይሆን፣ ጌታ መምጫው እንዳይሆን ምን በሉ? ጸልዩ። ይሄ ብቻ አይደለም። በክረምት በውሃ ሙላት እንደፈለግን መዟዟር፣ እንደፈለግን መንቀሳቀስ በማንችልበት ወቅት ዳግም ምጽአት እንዳይሆን ምን በሉ? ጸልዩ። ወገኖች፣ እኛ ብዙ ጊዜ የምንጸልየው መከራ ከመጣ በኋላ ማለት ግን ቃሉ የሚለው ትጉ ወጸልዩ ከመ ኢትባኡ ውስተ መንሱት እኮ ነው የሚለው። ወደ መከራ እንዳትገቡ ተግታችሁ ጸልዩ። አስቀድመን መጸለይ አለብን። መከራ ከመጣ በኋላ መጸለይ ልክ እየተገረፉ እንደመጮህ ነው። መከራው ሳይመጣ መጸለይ አለብን። በዚያ ጊዜ ከዓለም መጀመሪያ ጀምሮ እስከ ዓለም እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናልና። እነዚያ ቀኖች ባያጥሩ ሥጋ የለበሰ ሁሉ ባልዳነ ነበር። ነገር ግን እነዚያ ቀኖች ስለተመረጡ ሰዎች ያጥራሉ ይላል። አያችሁ፣ የተመረጡ ሰዎች ጥቅማቸው መከራ ሙሉ ለሙሉ እንዳይወርድ ያደርጋሉ። በአንድ ሀገር አንድ ጻድቅ መኖሩ፣ በአንድ ከተማ እውነተኛ ክርስቲያኖች መኖራቸው መከራ፣ መቅሰፍት፣ ሙሉ ለሙሉ እንዳይመጣ ያደርጋል ወገኖች። ምክንያቱም ይጸልያሉ። እግዚአብሔር እኮ ቅሪት የሆኑ ሕዝቦች አሉት። መቼም ሰው ሁሉ እኮ አልከፋም። የእግዚአብሔር ሰዎችም አሉ፣ የዋህ የሆኑ፣ በየዋህነት በቤቱ የሚመላለሱ፣ በየዋህነት እግዚአብሔርን እያለቀሱ እያነቡ የሚለምኑ ብዙ ሰዎች አሉ። ስለነሱ ስለተመረጡት ያ የመከራ ቀን አጭር እንዲሆን ይደረጋል። ያ ቀን አጭር ባይሆን ኑሮ ስጋ የለበሰ ሁሉ ባልዳነ ነበረ። አያችሁ፣ ከባድ መከራ ነው ማለት ነው። እግዚአብሔር ይሰውረን። በዚያ ጊዜ ማንም እነሆ ክርስቶስ ከዚያ አለ ወይም ከዚያ አለ ቢላችሁ አትመኑ። ሐሰተኛ ክርስቶሶችና ሐሰተኛ ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። አያችሁ፣ በመጨረሻው ዘመን ሐሰተኛ ሰዎች፣ ሐሰተኛ ነቢያት፣ ሐሰተኛ አስተማሪዎች ይበዛሉ። ከዛስ ድንቅ የሆነ ምልክቶችን ያሳያሉ፣ ታምር ያሳያሉ። ዛሬ እኮ ሰው በታምር ምክንያት እየነጎደ እኮ ነው ያለው። ሃይማኖቱን ሲቀይር ከገበታው ሲነሳ እናያለን። በምን ምክንያት? በምልክት በታምር ምክንያት ወገኖች። ስለዚህ በታምር አትሳቡ ወገኖች። ጌታም ብሏል፣ ክፉና አመንዝራ ትውልድ ምልክትን ይሻል ብሏል። አያችሁ፣ አመንዝራ ማለት በሃይማኖቱ የማይጸና፣ በቃል ኪዳኑ የማይጸና፣ በትዳሩ የማይጸና ማለት ነው አመንዝራ ማለት። ምልክትንም የሚሻ ሰው ልክ እንደዚሁ ነው የተቆጠረው። በቃ አይጸኑም። ምልክትን የሚያሳድዱ ሰዎች ልክ የጨው ውሃ እንደጠጣ ሰው ድጋሚ የሚጠሙ ናቸው። አንድ ታምር አይተው አይረኩም፣ ሌላም ታምር ማየት ይፈልጋሉ። አይተውም ደግሞ አይጸኑም ወገኖች። ስለዚህ ልንጠነቀቅ ያስፈልጋል። በመጨረሻው ዘመን ምን ይበዛል? ምልክት ይበዛል፣ ታምር ይበዛል። እነሆ አስቀድሜ ነገርኳችሁ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲህ ይሆናልና። መብረቅ ከምዕራብ ወጥቶ እስከ ምን ይታያል? እስከ ምስራቅ ይታያል አይደለ? መብረቅ ከምዕራብ ወጥቶ እስከ ምስራቅ የሚታየው አንድ በቅጽበት ነው፣ ሁለት ደግሞ ለሁሉም ነው የሚታየው። ጌታም ሲመጣ ልክ እንደዚሁ ነው። አንድ ለሁሉም ይታያል፣ ሁለት ደግሞ በቅጽበት ወይም ድንገት ክርስቶስ ይመጣል ወገኖች። በድን ወዳለበት በዚያ አሞራዎች ይሰበሰባሉ። አንድ ቦታ በድን ሲወድቅ እዚህ ቦታ በድን ወድቋል ተብሎ የድር ጥሩምባ ተነፍቶ አይደለም አሞራዎች የሚሰበሰቡት። በድን ካለ አሞራ ይሰበሰባል። ለምን? በይና ተበይ ይሳሳባሉ። እኔም ስመጣ ልክ እንደዚሁ ነው፣ እንሳሳባለን። እኔ ስመጣ እሰበስባችኋለሁ። ስለዚህ እኔን ፈልጋችሁ አትውጡ። ክርስቶስ በእልፍኝ ነው ስትባሉ አትሂዱ። ክርስቶስ በዚህ ከተማ ተገልጧል ብትባሉ አትሂዱ። መብረቅ ከምዕራብ እስከ ምስራቅ እንደሚታይ የሰው ልጅ መምጣት እንዲህ ይሆናልና። ከዚያ ወራትም መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያትም ኃይላት ይናወጣሉ። በዚያ ጊዜ የሰው ልጅ ምልክት በሰማይ ይታያል። በዚያ ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻው ከአራቱም ነፋሳት ለእርሱ የተመረጡትን ይሰበስባሉ። ክርስቶስ ሲመጣ ድንገት ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም እንደ ቃሪያ ፍሬ ይረግፋሉ። በዛ ጊዜ ዓለም ጨለማ በሆነ ጊዜ በሰማይ ላይ የሰው ልጅ ምልክት ይታያል። የሰው ልጅ ምልክት የተባለው መስቀል ነው። የሰው ልጅ ምልክት የተባለው የክርስቶስ የችንካሩ ምልክት ነው። የሰው ልጅ ምልክት የተባለው የእሾህ አክሊሉ ነው ወገኖች። እውነተኛው ክርስቶስ ከሐሰተኞች ክርስቶሶች የሚለይበት አንዱ ምን ይመስላችኋል? ሐሰተኛ ክርስቶሶች ምልክታቸው እለተ ወርቅ ነው፣ ንጉሳዊ ዘንግ ነው፣ የወርቅ ዘውድ ነው። የክርስቶስ መለያው ግን ወገኖች የእሾህ አክሊል ነው። የክርስቶስ መለያው በጦር የተወጋው ምልክቱ ነው፣ የችንካሩ ምልክት ነው ወገኖች። በዛ ጊዜ በምድር ላይ ያሉት ሰዎች ሁሉ ምን ይላሉ? ዋይ ዋይ ይላሉ። የሰደቡት ሁሉ፣ በብዕራቸው የወጉት ሁሉ፣ የናቁት ሁሉ ክብሩን ሲያዩ ኃይሉን ሲያዩ ዋይ ዋይ ማለት ይጀምራሉ።
ምሳሌውንም ከበለስ ተማሩ። ጫፏ ሲለሰልስ፣ ልብ አድርጉ፣ ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። በለስ የተባለችው እስራኤል ነች። ጫፏ ምን ሲል ሲለሰልስ፣ ጽዮናዊት ማህበር በ19ኛው መቶ ክፍለ ዘመን ስትቋቋም ቅጠሎቿ ሲያቆጠቁጡ እስራኤል በ1948 ዓመተ ምህረት ሉዓላዊ ሀገር ነኝ ብላ ስታውጅ ያን ጊዜ በጋ እንደደረሰ ወቁ። ያን ጊዜ የክርስቶስ መምጣት ዳግም ምጽአት እንደደረሰ ወቁ ይላል። የሚገርማችሁ እንደውም ዝቅ ብሎ ምንድን ነው የሚለው? እንዲሁ እናንተ ደግሞ ይላል ይህንን ሁሉ ስታዩ በደጅ እንደቀረበ ወቁ። እስራኤል ለ1900 ዓመት እስራኤል የምትባል ሀገር ከካርታ ላይ ሁሉ ጠፍታ ነበር። አሁን ነው ከተቋቋመች ራሱ 70 ዓመት አይሞላት። ስለዚህ የእስራኤልን እንደገና መቋቋም፣ የእስራኤልን እንደገና ሉዓላዊ ሀገር መሆኗን ስታዩ ጌታ መምጫው እንደደረሰ በደጅ እንደቀረበ እወቁ ይላል። አያችሁ፣ እስራኤላውያን መልሰው መቋቋማቸው ለነሱ ደስታ ቢሆንም ለዓለም ሕዝብ ግን ምልክት ናቸው። እስራኤላውያንን እግዚአብሔር ከፍ አድርጎ እንደ ሰዓት ሰቅሏቸዋል። የመጨረሻውን ዘመን ለማወቅ ከፈለጋችሁ የእስራኤልን ታሪክ መርምሩ። ዝቅ ብሎ ምን ይላል? እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። የቱ ትውልድ? የእስራኤልን ድጋሚ መቋቋም ሉዓላዊ ሀገር መሆኗን ያየ ትውልድ አያልፍም እያለ ነው ጌታ እስኪመጣ ድረስ። እስራኤላውያን ከተቋቋሙ 71 ዓመቱ ናቸው። የሰው ዕድሜው እንደው ገፋ እናድርገውና 120 ዓመት ነው እንበል። ስለዚህ ክርስቶስ መምጫው የእስራኤልን መቋቋም የእስራኤልን ሉዓላዊ ሀገር መሆኗን ያዩ ሰዎች ሳይሞቱ ነው የሚመጣው ማለት ነው። አያችሁ ምን ያህል እንደቀረበ፣ ጌታ ለፍርድ ለመምጣት አንድ እግሩን እንዳነሳ በእስራኤል ታሪክ ማወቅ እንችላለን ወገኖች። ዞሮ ዞሮ የእስራኤል እንደ ሀገር ሉዓላዊ መሆኗ የክርስቶስን መምጣት የሚገልጥ ነው ወገኖች። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍ። የእግዚአብሔር ቃል አያልፍ። የእግዚአብሔር ቃል ወድቆ አይቀርም። ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም ይላል። ስለዚህ የሚመጣበት ቀን አይታወቅም። የሚመጣው በ10 ይሁን በ20 ይሁን በ30 ይሁን አይታወቅም። ግን ዘመኑን ማወቅ እንችላለን። የመጨረሻው ዘመን ክርስቶስ የሚመጣበት ቀን ልጅም ቢሆን ወይም ደግሞ አዳምና የልጅ ልጅም ቢሆኑ መላእክትም ቢሆኑ የፍጻሜው ቀን በአብ ልብ ተሰውሮ ይኖራል። በወልድ ቃልነትም አይነገርም። ለምንድን ነው መሰወር ያስፈልገው ወገኖች? የሰው ልጅ ከጉዞው እንዳይቆም ነው። ሁላችንም ሞት እንዳለብን እናውቃለን አይደል? ግን የምንሞትበት ቀን ቢነገረንስ መኖር እኮ ያቅተናል ወገኖች። ቀኑ በትክክል ቢነገረን ኑሮ ጉዟችን ሁሉ ይቆም ነበር። አያችሁ፣ እግዚአብሔር ድካማችንን እንዲህ ይረዳል። እግዚአብሔር ስሜታችንን እንኳን እንዲህ የሚረዳ አምላክ ነው። ስሙ የተመሰገነ ይሁን። የኖህ ዘመን ይላል ቀጥሎ፣ የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናልና በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡ እንደነበሩ የጥፋት ውሃም መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲህ ይሆናልና። የመጨረሻው ዘመን የፍጻሜ ዘመን ከኖህ ዘመን ጋር ተመሳስሏል። ምክንያቱም የኖህ ዘመን ሁሉንም ያካተተ ነው። ልክ እንደ ሰዶምና ገሞራ አንድ ከተማን ብቻ አይደለም የሚመለከተው። የኖህ ዘመን ጥፋት ሁሉንም የሚመለከት ነው። የክርስቶስን መምጣት ዓለሙን ሁሉ የሚመለከት የሚያካትት ነው። ይሄ ብቻ አይደለም። በኖህ ዘመን ብዙ ሰዎች ነው ዘመኑ ጥሩ ነው፣ ጊዜው ጥሩ ነው እያሉ ስለሚበሉት ስለሚጠጡት ብቻ ነበር የሚያስቡት። ያገቡ ይጋቡ ነበረ። በዛ ሁኔታ ላይ እያሉ ድንገት የጥፋት ውሃ መጥቶ ያጠፋቸው። ዛሬም ሰዎች ለመኖር ሲሰናዱ ጌታ ግን ድንገት መጥቶ ይሰበስባቸዋል። የክርስቶስ መምጣት ምንድን ነው? ድንገት ድንገት የሚሆን ነው። ስለዚህ መዘጋጀት ያስፈልጋል። እግዚአብሔር ይርዳን።
በመጨረሻ ምን ይላል? በዚያ ጊዜ ይላል፣ በዚያ ጊዜ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱ ይቀራል። ሁለት ሴቶች በወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ አንዲቱም ትቀራለች። ጌታችሁ ይላል በመጨረሻ፣ ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። ባልና ሚስት በአንድ አልጋ ላይ ተኝተው ያመነው ባል ሲወሰድ ሲነጠቅ ሚስት ልትቀር ትችላለች። ሁለት ሰዎች በእርሻ ተሰማርተው አንዱ ሲነጠቅ አንዱ ይቀራል። ሁለት ሴቶች እየፈጩ አንዷ ድንገት ትወሰዳለች፣ አንዷ ደግሞ ትቀራለች። ወገኖች፣ አዎ፣ ምክንያቱም የእግዚአብሔር መንግስት ወገኖች በመደባለቅ መውረስ አንችልም። እግዚአብሔር ልጆቹን ይወስዳል፣ መከራ እንዳያዩ፣ ኃጢአተኛውን ከጻድቁ ጋር እንዳይቀጣ እግዚአብሔር አስቀድሞ ልጆቹን ይነጥቃል፣ ልጆቹን ይወስዳል። ይሄ ብቻ አይደለም። ልጆቹን የሚወስድበት ምክንያት መከራው ያለመከልከል እንዲወርድ ነው። ምክንያቱም ክርስቲያኖች ካሉ፣ እውነተኛ አማኞች ካሉ፣ ጻድቃን ካሉ መከራው ይከለከላል፣ መቅሰፍቱ ይከለከላል። ስለዚህ መከራው እንዳይከለከል አስቀድሞ እግዚአብሔር ይነጥቃል፣ የራሱ የሆኑትን ይወስዳል። ስለዚህ ጌታችሁ በምን ሰዓት እንደሚመጣ አታውቁምና እንግዲህ ንቁ። ልንነቃ ያስፈልጋል ወገኖቼ። ነቅተናል ነቅተናል ወይ ብለን ራሳችንን መጠየቅ አለብን። ዛሬ ልጆች ነቅተዋል የሚባሉት በቃ የፈረንጅ ቋንቋ ሲናገሩ፣ እንግሊዝኛ ሲናገሩ፣ ፊልም ሲያዩ ነው። ወጣቶችም ነቅተዋል የሚባሉት ራሳቸውን በዝሙት እሳት ሲያቃጥሉ ሲያነዱ ነው። እናቶችም ነቅተዋል የሚባሉት ስለ ፈረንጅ ሀገር ሲያወሩ ነው። ጎልማሶችም ነቅተዋል የሚባሉት ገንዘብ ሲሰበስቡ ነው። አረጋውያንም ነቅተዋል የሚባሉት ዛሬ ላይ ሽምግልናቸውን የሚቀይር ቀለም ሲቀቡ ነው። ግን መጽሐፉ የሚለው በጽድቅ እንድንነቃ፣ በበጎነት ንቁ እንድንሆን፣ በእግዚአብሔር ሐሳብ ንቁ እንድንሆን ነው እግዚአብሔር የሚያስተምረን ወገኖች። በአጠቃላይ ሁለት መፍትሄዎችን ልንገራችሁና ትምህርት ልጨርስ። የመጀመሪያው የዘመኑን መልክ መመርመር ያስፈልጋል። የዘመኑን መልክ መርምረን አኗኗራችንን ማስተካከል ይኖርብናል። ጌታ ተናግሯል። በማቴዎስ ወንጌል ምዕራፍ 16 ቁጥር 2 ላይ በመሸ ጊዜ ሰማዩ ቀልቷልና ብራ ይሆናል ትላላችሁ፣ ማለዳም ሰማዩ ደምኖ ቀልቷልና ዛሬ ይዘንባል ትላላችሁ። የሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑን ምልክትስ መለየት አትችሉም ብሏል። እውነት ነው። የሰማዩን መልክ አይተን የምንገምተው እኮ ነገር አለ። ዛሬ ዝናብ ይዘንባል ብለን ወፈር ወፈር ያለ ልብስ እንለብሳለን። ዛሬ ሙቀት ነው ብለን ቀለል ቀለል ያሉ ልብሶች እንለብሳለን። የዘመኑንም ምልክት አይተን ተረድተን መንፈሳዊ መልካችንን ማስተካከል፣ መንፈሳዊ ቁመናችንን ማስተካከል ከኛ የሚጠበቅ ነው ወገኖች። እግዚአብሔር ይርዳን። ይሄ ብቻ አይደለም፣ ዘመኑን መዋጀት ያስፈልጋል። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ቁጥር 16 ላይ ቀኖች ክፉዎች ናቸውና ዘመኑን ዋጁ። ቀኖች ክፉዎች ናቸው። ብዙ ሰዎች ይህንን ቃል ሲተረጉሙ ቀኖች ክፉዎች ናቸውና ዘመኑን ዋጁ የሚለውን ቃል ዘመኑን ምሰሉ ብለው ይተረጉሙታል። ግን አይደለም ወገኖች። እግዚአብሔር ዘመናዊ አምላክ አይደለም። እግዚአብሔር ዘላለማዊ አምላክ። ዘመኑን ዋጁ ሲል በዘመኑ ላይ ተጽዕኖ ፍጠሩ ነው። ኃያል ሁኑ። እናንተ ወደ ዘመኑ ሳይሆን ዘመኑ ወደ እናንተ ይፍለስ። እናንተ ወደ ዓለም ሳይሆን ዓለም ወደ እናንተ ይምጣ፣ ይማረክ፣ ለእግዚአብሔር ይስገድ ሲል ነው ወገኖች። ዘመኑን መዋጀት ያስፈልጋል። ክርስቲያን ተጽዕኖ ፈጣሪ ነው። እንኳን ክርስቲያን ድንጋይ እንኳን ለተቀመጠበት ቦታ ተጽዕኖ እኮ ይፈጥራል፣ ስፍራ ይይዛል። በቤታችን ውስጥም ያለው አበባ የመልካም መዓዛ ተጽዕኖ አለው። ክርስቲያንም ወገኖቼ በሚሄድበት ስፍራ ክርስቶስ ክርስቶስ ሊሸት ይገባል። ምክንያቱም ክርስቲያን ሕያው ቤተ መቅደስ ተንቀሳቃሽ መጽሐፍ ቅዱስ ነውና እግዚአብሔር ሁላችንን ይርዳን።